በልባቸውም እያሰቡ ነበር፣ ነገ ይሄ ልጅ አድጎ ምናልባት ነቢይ ነኝ ብሎ ካወጀ ለእኛ እኮ መጥፊያችን ነው የሚሆነው አሉ። በእንደዚህ አይነት ሁኔታ ውስጥ እያሉ የአላህ ወዳጅ የሆኑትን ነቢያችንን ሰለላሁ ዐለይሂ ወሰለም ከመካ ራቅ ወዳለ ቦታ ሄደው እንዲኖሩ ተደረገ። ጠላቶች እሳቸውን ፍለጋ መካ እንኳን ቢመጡ እንዳያገኟቸውም ተደረገ። በሌላ በኩል ደግሞ የጠላቶች ቡድን ረሱላችንን ሰለላሁ ዐለይሂ ወሰለም ፍለጋ መሰማራቱም ቀጠለ። አብዱል ሙጠሊብም በኢብራሂም ዲን የቆሙ ሰውና ከአባታቸው ሐሽምም የነቢይነት ጭምጭምታን ስለሰሙ በዚህም የተነሳ ጠላቶቻቸው በጣም ብዙ እንደሚሆኑ ተረዱ። ስለዚህ በየትኛውም ሁኔታ ውስጥ ሆነው ይሄን የልጅ ልጃቸውን መጠበቅ ነው የፈለጉት። በዚህም የተነሳ ነበረ አብዱል ሙጠሊብ ረሱላችንን ሰለላሁ ዐለይሂ ወሰለም ከመካ አርቀው መውሰድ የፈለጉት። በተለይም ይሁዳዎች ወደ መካ እየተመላለሱ ስለዚህ ሁኔታ እያጣሩ መሄዳቸው ማሳሰባቸው። አሁን ጥያቄ የሚነሳው ይሁዳዎች ለምንድን ነው በተደጋጋሚ የሚመጡት ስንል ምላሹም ይሄ ነው። ከዓመታት በፊት ነበር ይሁዳዎች የሙስሊሞች ነቢይ የሆነውን እንዳይወለድ እናደርጋለን ብለው ሲያስቡ ሲወጥኑ የነበረው። በዚሁም መሰረት አብድ መናፍ ላይ ጥቃት አደረሱ፣ ሐሽምም ላይ ጥቃት አደረሱባቸው፣ እንዲሁም አብዱል ሙጠሊብም ላይ ጥቃት አደረሱ፣ እንዲሁም አብዱላህ ላይም ጥቃት አደረሱ። በሌላ ሪዋያ እንደሚገለጸው አብዱላህ ወጣት በነበረበት ጊዜ የይሁዳዎች የሁልጊዜ ስራዎችና ውጥን እንደምንም አድርገን መግደል አለብን ነበር ሐሳባቸው። ነቢይ ወደፊት ይወለዳል የተባለውን ለማስቆም ይሁዳዎች አውቀው ነበረ አብዱላህ የነቢያችን ሰለላሁ ዐለይሂ ወሰለም ወላጅ አባት እንደሚሆን። በዚህም የተነሳ አብዱላህ አሚና ረዲየላሁ አንሃን አገባ። ይሁዳዎችም የባሰ ተጨነቁ። እንደምንም አድርገን ይሄ ነቢይ የተባለው እንዳይወለድ ማስቆም አለብን አሉ። በአጋጣሚም አንድ ቀን እድሉን አገኙ። አብዱላህ ለሆነ ስራ ጉዳይ ወደ መዲና ሄደ። መዲና ደግሞ የይሁዳዎች ቤት ነበረ። እናም በሪዋያው እንደተገለጸው ጥቃት አደረሱበት መዲና ላይ። አብዱላህንም በመግደል መስዋዕት አደረጉት። ይሁዳዎች በዚህ ተስፋ አድርገው ነበረ። አሁን የነቢዩ ወላጅ አባትን ገድለናል አሉ። ነገር ግን አንድ ነገር ማጣራት ይቀረናል አሉ። መጀመሪያ ይሄንን ነገር መመርመር አለብን። አብዱላህ ልጅ ወልዷል ወይስ አልወለደም የሚለውን አሉ። ልጅ የለውም የሚባል ዜና ከሰማን በሰላም እንመለሳለን፣ ጥሩ አየር ተንፍሰን። ልጅ አለው የሚባል ወሬ ከሰማን ግን እሱን ለመግደል መዘጋጀት አለብን አሉ። ይሄንን በማሰብም የይሁዳዎች አንድ ቡድን ከመዲና ወደ መካ መጣ። መካም ከመጡ በኋላ ይሄንን አጣርተው ደረሱ። አብዱላህ እንደተገደለና እንደሞተ እናም ምንም ልጅ እንደሌለውም ደረሱበት። ከዛም ጥሩ አየር ተነፈሱና ተረጋግተው ወደ መዲና